የአዲስ አበባ ከተማ ምክር ቤት የመልካም አስተዳደር ጉዳዮች ቋሚ ኮሚቴ የከተማዋን ፐብሊክ ሰርቪስና የሰው ሀብት ቢሮን፣ ከንቲባ ጽሕፈት ቤትን፣ ፍትህ ቢሮን፣ የከተማ አስተዳደሩን የመጀመሪያና የይግባኝ ሰሚ ፍርድ ቤቶችን፣ የአዲስ አበባ ከተማ ደንብ ማስከበር አገልግሎት ጽሕፈት ቤት፣ የአዲስ አበባ የወሳኝ ኩነቶች ምዝገባ ኤጀንሲና ለእነሱ ተጠሪ የሆኑ ተቋማትን የመከታተል የመቆጣጠር ኃላፊነት ተሰጥቶታል። ቋሚ ኮሚቴው ከሚከታተላቸው ዘርፎች መካከል አብዛኞቹ የመልካም አስተዳደር ችግሮች የሚስተዋልባቸውና በሕዝብም ከፍተኛ ቅሬታ የሚነሳባቸው ናቸው። ቋሚ ኮሚቴው በግምገማው ስላገኛቸው ውጤቶችና አጠቃላይ ስራውን በተመለከተ ሰብሳቢዋን ወይዘሮ ፍሬሕይወት ተፈራን አዲስ ዘመን ጋዜጣ አነጋግሯቸዋል። ቋሚ ኮሚቴው አስፈጻሚው አካላትን በመቆጣጠር ረገድ ምን እየሰራ ነው ተብለው ለተጠየቁት ጥያቄ ወይዘሮ ፍሬሕይወት ሲመልሱ ቋሚ ኮሚቴው ከተመሰረተ 2 ዓመቱ ነው። በእነዚህ ወቅትም የሚከታተላቸው ተቋማት በየሩብ ዓመቱ የሚልኳቸውን ሪፖርቶች በመገምገም ግብረ መልስ ይሰጣል። ለመስክ ምልከታ በማድረግም ችግሮች እንዲፈቱ አቅጣጫ ያስቀምጣል። እስካሁን ባለው ጊዜ የሚሰጡትን ግብረ መልሶች ተቀብለው በተጨባጭ ለውጥ ያመጡ አሉ። በተቃራኒው የሚሰጣቸውን ግብረ መልሶች ወደ ጎን በመተው በዛው የችግር አዘቅት ውስጥ የሚገኙ ተቋማት ቁጥርም ጥቂት አይደሉም። በተለይም ደግሞ በተደጋጋሚ ተነግሮት ለውጥ ማምጣት ያልቻለውን አካል ለከንቲባውና ለሚመለከታቸው ኃላፊዎች ከማሳወቅ ባለፈ እርምጃ እንዲወሰድበት የማድረግ ስልጣን ለምክር ቤታችን ያለመሰጠቱ በስራችን ላይ ከፍተኛ ጫና እየፈጠረብን ነው ብለዋል። ወይዘሮ ፍሬሕይወት አክለውም የግምገማችን ውጤት ለውጥ ሊያመጣልን አልቻለም። ይህም ደግሞ ጥርስ የሌለው አንበሳ እንድንሆን አድርጎናል። ምክር ቤቱ እንደ ምክር ቤት ጠንካራ እንዳይሆን ተሰሚነቱም እንዳይጎላ ያደረገው የተሰጠው ኃላፊነት በመመሪያ መገደቡ ነው። በቀጣይ መመሪያው የሚሻሻልበት ሁኔታ ከተመቻቸ ሚናውን በአግባቡ ይወጣል የሚል እምነት አለኝ። ተሰሚነቱም አሁን ካለው በላቀ ያድጋል ሲሉ ወይዘሮ ፍሬሕይወት ለአዲስ ዘመን ጋዜጣ ገልጸዋል።